ዛሬ እንዳልኬ በጣም ደስ ብሎታል። የምር ሄሉ ስለቀረች ማለት ነው። መጀመሪያውን አይቶ መጨረሻውን ስታዩ ምን ተሰማችሁ? በጣም ነው ደስ ያለውና ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሰላማችሁ ይብዛልኝ። እንግዲህ እነዚህ ምርጥዬዎች ፍልቅልቅ እያሉ መጥተዋል ማለት ነው። አይ መጀመሪያማ እንዳልኬ ፍልቅልቅ አላለም። በጣም ደብሮት የሌለ እንደዚህ በዚህ mood እንኳን አይተነው አናውቅም ነበረና እውነት በጣም ነበር የደበረው። ግን የምር ለካ ከምንም በላይ ሰው ነው ለሰው ልብሱ የሚባለውና ምንም ነገር ወርቅ ቢሞላ ምንም ነገር ቢደረደር ማን እንደ ሰው። አሁን ሄሉ ሀብል ስላሰረችለት ምንም ምንም አልተደሰተም ማለት በስጦታው ቢደሰትም ግን ከፊቱ ላይ የሚታየው የነበረው ነገር በጣም ነበረ የከፋው። ምክንያቱም ሄሉ ልትሄድ ስለሆነ ማለት ነው። እና እኔ እንጃ እኔ ራሱ በጣም ደስ ብሎኛል በእንዳልኬ ማለት ነው። መጀመሪያ ሳየው በጣም ነበር እኔም ከሱ ጋር እየተደበርኩ የነበረ። ነገር ግን ሄሉሻ፣ ኧረ ሄሉሻ ግን እንዴት ነው የምታምረው እናንተ! የምሬን ነው የምላችሁ ቤተሰብ በጣም ነው የምታምረው። እንደ ሁሌ ይሄ ቀሚስ ብትለብስ ራሱ እንዴት እንደምታምር የምር ቀሚሶቿ ራሱ ሲጸዱ ቀጭንም ስለሆነችውን አላቅም በጣም ነው ቆንጆ የምትሆነው ቀሚስ ስትለብስ። ዛሬ ደግሞ በጣም ነው ትናንትናውን ዛሬ ዛሬ ብዬ ነበር አይደለ? ዛሬ ደግሞ የሌለን የተለየችብኝ ቀሚሷን ወደድኩት አይገልጸውም። በጣም ነው የወደድኩት። እና ሄሉ ሽቅርቅሯ፣ ሄሉ ቀበጧ ያው መጀመሪያ እንግዲህ አሳመነች አሳመነች እና ከዛ በኋላ ግን ያው እንደማትሄድ ነግረዋለች። እኔ ግን ይህን ነገር እንዳልክ እንደ ፈተና እየተጠቀመው መስሎኝ ነበረ። ዛሬ ግን እውነትም የምር ነው ማለት ነው። ምክንያቱም የምር እንደሆነ ያወቅኩት ከምን ላይ እንደሆነ ታውቃላችሁ? ለቤተሰብ ደወልሽ ወይ ለቤተሰብ ተናገርሽ ወይ ማለት ሴትየዋ ልውሰድሽ እንዳለችሽ ለቤተሰብ ተናገርሽ ሲላት በቃ የእውነትም የውጭ ሀገር እድል እንደመጣላት ተረዳው እንጂ ለፈተና ያቀረበላት ማለት ስለሱ ያላትን ቦታ ለማወቅ ነው ብዬ አስቤ ነበረ። ግን እውነት ነው። እውነት በእንደዚህ ጊዜም እንደዚህ አይነት መልካም ሰው አለ እና እንደዚህ ያሰብሽው እናታችን ያው እናት ናት ብሏል እንዳልኬና እንደው ፈጣሪ እድሜና ጤና ይስጥሽ ማለት ነው። የምር እንዳንቺ አይነቱን ያብዛልን። እንግዲህ ያው ሄሉ ከእንዳልኬ የሚበልጥብኝ ነገር የለም ብላለች። እውነት ነው ማለት ፈጣሪ አምላክ መልካም ፍቅረኛ ሲሰጣችሁ፣ መልካም ለእናንተ የሚያስብ ሰው ሲሰጣችሁ ከዚያ በላይ ምንም የምታስበልጡት ነገር የለም። ምክንያቱም በቃ ያ የደስታችሁ መጨረሻ ነው የሚሆነው አይደለም። ምናልባት ሄሉ ውጭ ሀገር የመውጣት ፍላጎት ሊኖራት ይችላል። ብዙ ነገሮችን ከዚህ በፊት የምታቀዳቸው የነበሩ ነገሮች ነበሩ። ነገር ግን ከዛም በላይ አሁን የሚያስደስታት ነገር አለ፣ ካጠገቡ አለ። ስለዚህ ያን ነገር ነው እንጂ ማስቀጠል ያለባት ገና ከዚህ ደስታ ጥላ ሄዳ ከዛ የሚጠብቃትን ደስታ አይደለም መፈለግ ያለባት። እና እኔ በውሳኔዋ በጣም ነው ደስ ያለኝ። በእርግጥ ይሄ አሜሪካ ማለት ወደ ውጭ ሀገሮች ብቻ የማይገኙ እድሎች ናቸው ማለት እንዲህ በቀላሉ የሚገኙ አይደሉም። ግን እኔ ያው ሄሉ ያደረገችው ለእኔ ትክክለኛ ውሳኔ ነው ብዬ አስባለሁ ማለት ነው። የሰው ልጅ ዋናው ጤና እንጂ ሰርቶ የማይቀየር ሰው የለም። እንኳን አይደለም በዚህ ደረጃ እየተሳሰባችሁና ጥሩ ነው ያደረግሽ። እውነት ዛሬ እኔ በጣም ነው ያደነኩሽ። ምን ያክል ለሱ ቦታ እንዳለሽ ነው የተረዳሁት። እንደገናም ደግሞ በቃ ለሰው ደስታ የምትኖር እንደሆንን ነው እኔ ዛሬ የተረዳሁት፣ ሄሉም ማለት ነው የተረዳኋት። ከዚህ በፊትም ያው ለእሷ ያደረገውን ነገር አይታለች እንግዲህ ማለት ይሄን ነገር ብታደርግ እርግጠኛ ነኝ ከዛ ሄዳም አትደሰትም። ምክንያቱም ልቧ ያለው ከእንዳልኬ ነው። ምንም ምንም አሜሪካ ወላ ካናዳ፣ የምሬን ነው የምላችሁ እንዴ ይሄን የመሰለ የሚያስደስት ፍቅር ጥሎ ሂዶ ከዛ ምንም አይነት ደስታ ሊኖር አይችልም። እና እንደውም ሁለታችን ከወሰደችን ትውሰደን፣ ካልሆነ ግን እኔ አንተን ትቼ ነቅነቅ አልልም። አንተ ለእኔ ትከሻዬ ነህ፣ እኔ ላንተ አለሁ፣ አንተ ለእኔ አለህ ብላለች። በጣም ትክክለኛ ውሳኔ ማለት ነው። ሁለት ሰዎች ሲኖሩ ያው አንዱ ለአንዱ ነው አደለ ተሳስበው የሚኖሩ። በተለይ ደግሞ በአንድ ላይ ተጣምራችሁ ስትኖሩ በቃ አንዳችሁ ለአንዳችሁ መኖር ይሄ የታወቀ ነገር ነው ማለት ነው። እና ያው እንዳልኬ በመሄዷ ደስ ቢለውም ነገር ግን ከፍቶታል። ምክንያቱም ቀላል አይደለም ብያቸዋለሁ። እኔ ትናንትና ተናግሬያለሁ። እውነት የምትወዱትን ሰው መለየት ማጣት በጣም ከምንም በላይ ከባድ የሚሆነው ነገር ይሄ ነው እና ሄዳ መስራት እንዳለባት ወይም ደግሞ ሄዳ ቤተሰቧን መቀየር እንዳለባት ቢያምንም የእሱ ነገር ደግሞ ጎተተው ማለት ነው።
ሁላችንም ብንሆን እኔ እንጃ በሱ ቦታ ብንሆን እንደሚደብረን ነው ማምነው ማለት ነው። እኔ እንደ ራሴ ስለሚደብረኝ እሱም ደግሞ ያ ስሜት ነው የተሰማው። እውነት በጣም ነው ያሳዘነኝ መጀመሪያ እንደዛ ሲሆን፣ ኧረ እኔ እንደዛ በዛ ሙድ አይቼው አላቅም። ሁሌም ከሄሉ ጋር ሲገናኝ እንደው ይሄ ጸብ ካልተፈጠረ በስተቀር በፍቅር ሲገናኙ ሁሌም ሁሌም ከእንዳልኬ እንደዚህ አይነት ነገር አይተናናቅም። ሁሌ ፈገግ እንዳለ ነው እና ዛሬማ ቁርጥ መሰለው መሰለኝ ልሂድ በቃ ልሂድ በቃ ልሂድ በቃ ማለት አበዛ እኮ። ስጦታውን ስትሰጠው ያን ያክል አልተደሰተም። ከዚያ በኋላ ግን በቃ እኔ ወድጄዋለሁ እኮ አንጠለጠላት ማለት ነው። እውነት እንደዚህ ፍቅር በፍቅር ስትሆኑ ነው ደስ የሚለው። ሁለቱም ሲስተሳሰቡ እንዴት ደስ እንደሚለኝ፣ በመካከላቸው ምንም ነገር አይግባ፣ ፈጣሪ አምላክ አይለያችሁ የኛ ወዶችዬ። እና አሁን ደግሞ ሄሉ እንደምታዩት በጣም ከአቅም በላይ ተደስታለች ማለት ነው። ደስታሽ ከዚህ በላይ እጥፍ ድርብ እጥፍ ድርብ ይሁን ማለት። ሄሉ ማለት የምር ራሷ ፈታ ብላ ሰውን ፈታ የምታደርግ፣ የሆነ ያ ሰው ከተደበረበት mood ራሱ እንዴት ማውጣት እንደምችል ታቀበታለች ማለት ነው። በጣም አሪፍ ጭንቅላት ያላት ልጅ ናት እና ፈገግ በማለቷ ብቻ ነገሮችን ባንዴ ትገላቸዋለች። የምር ሄሉዬ። እና ሄሉዬ እና እንዳልኬ እንግዲህ እናንተ እራሳችሁ ተለውጣችሁ ገና በእናንተ ስራ ራሱ በጣም ብዙ ሰው ትለውጣላችሁ ብለን እንተማመንባችኋለን። ያው ሁለታቸውም እንዳልኬም እንደምታውቁት ቀና ልብ ያለው ሰው ነው። ሄሉም እንደምታውቁት ግልጽ ናት፣ ቀና ናት። ማለት እንዲህ እንዴት ነው በጣም ምርጥ ሰው ምርጥ አስተሳሰብ ያላት ልጅ ነች። እና እንግዲህ ሁለታቸው ተገናኝተው አሪፍ ደረጃ እንደሚደርሱ አልጠራጠርም። ብቻ ዛሬ ሄሉዬ እንደዚህ በማድረግሽ በጣም ደስ ብሎኛል። እንኳንም እንዳልኬን አስደሰትሽው። ሰው እንደዚህ በእናንተ ምክንያት ሲደሰት ማየት እንደ ማየት የሚያስደስት ነገር አለ? እውነት እኔ በጣም ነው ደስ ያለኝ። መጀመሪያው እንዳልኬ ቢደበርም ግን በኋላ ላይ ያየሁትን ነገር ስሜቱ በጣም ነው የተቀየረው። ይህን ያክል ነው በቃ ለሄሉ እንዲህ ቦታ ያለውና ብቻ ደስ ይላል። እና ሄሉዬ አሜሪካ ደግሞ ለጉብኝት ትሄዳላችሁ አንቺና እንዳልኬ የሆነ ጊዜ ላይ ማለት ነው። በቃ ሄዳችሁ ሀገር ጎብኝታችሁ ምናምን ትመጣላችሁ ማለት ነው። እዚህ ከሀገራችሁ ሀብታም ሆናችሁ ተቀይራችሁ ምናምን በስራችሁ ደግሞ ብዙ ነገር እንደምትፈጥሩ እኔ ተስፋ አደርጋለሁ ማለት ነው። ብቻ ሀገር ሀገር ስለተቀየረ አይደለም፣ ፈጣሪ አምላክ የሆነ እናንተን ተቀየሩ ስላችሁ በትንሽ ነገር ነው የሚቀይራችሁና አላቅም። የምር ብቻ ደስ ብሎኛል እኔ ስለነሄሉ ማለት ነው። ውሳኔዋም እንደዚህ ስለሆነ። እና ውድ ቤተሰቦቼ ደግሞ like share አድርጉልኝ ይህን ቪዲዮ፣ ሀሳብ አስተያየት ስለምሰጡኝም አመሰግናለሁ። የኔ ውዶችዬ በጣም ነው የምወዳችሁ ማከብራችሁ። ቻው ቻው፣ ደህና ደሩልኝ።